بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆነና ዛሬ ደግሞ 29ኛውን ሐዲስ ይዘን ቀረብን። ይህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም ለኡማቸው በአጠቃላይ ጥሪ ያቀረቡበት፣ ወደ አላሁ ስብሓነሁ ወተዓላ እንዲመለሱ የጋበዙበት፣ ከዚህም አልፎ ተርፎ ደግሞ ጊዜው ሳያልፍ በስተፊት ሰዎች ወደ አላሁ ስብሓነሁ ወተዓላ እንዲመለሱ ያስጠነቀቁበት ሐዲስ ነው። ይህ ሐዲስ ሰዎች ወደ አላሁ ስብሓነሁ ወተዓላ እንዲመለሱ የሚጋብዝ ሐዲስ ነው። ሐዲሱ እጅጉን ትልቅ የሆነን ምክር የሚያስተላልፍ ሐዲስ ነው። አሕበቲ ፊላህ፣ ይህን ሐዲስ እንደተለመደው ታላቁ ሰሓቢ አቢ ሁረይራ ረዲየላሁ አንሁ አርዳህ ነው ያስተላለፉልን። የቁሉ ነቢዩ ረሕማ عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال፣ ረሱል عليه الصلاة والسلام ምን አሉ? من تاب قبل أن تطلع الشمس من مغربها تاب الله عليه። ፀሐይ አሉ ረሱል ዓለይሂ ሰላቱ ወሰላም፣ ፀሐይ ከመግቢያዋ ሳትወጣ በስተፊት፣ እንግዲህ ፀሐይ ጠዋት ላይ ከበስተ ምስራቅ ትወጣለች፣ ምሽት ላይ ደግሞ የምትገባው በስተ ምዕራብ በኩል ነው። የምትገባው ምዕራብ ሆኖ ሳለ አንድ ቀን ግን ይመጣል። ያ ቀን ፀሐይ ከምስራቅ መውጣቷን ትታ በስተ ምዕራብ በኩል ትመጣለች። ያ ከመሆኑ በስተፊት ወደ አላሁ ስብሓነሁ ወተዓላ ንስሐ የገባ የሆነ ሰው አሉ ረሱል ዓለይሂ ሰላቱ ወሰላም፣ መን ታበ ቀብለ አን ተጥሉዐ ሸምሱ ሚን መግሪቢሃ፣ ፀሐይ ከምትጠልቅበት ሳትወጣ በስተፊት፣ ብቅ ሳትል በስተፊት ተውበት ያደረገ የሆነ ሰው አላሁ ስብሓነሁ ወተዓላ ለእርሱ ወይም የእርሱን ንስሐ ይቀበለዋል፣ ይቅር ይለዋል አሉ ረሱል ዓለይሂ ሰላቱ ወሰላም። ሐዲሱ በጣም አጭር ነው፣ ትንሽ ነው። ነገር ግን ወላሂ የሚያስተላልፈው ግን መልእክት እጅጉን የገዘፈ ነው። በጣም ትልቅ መልእክት። ይህ ሐዲስ እና መሰል ሐዲሶች አላሁ ስብሓነሁ ወተዓላ የሰው ልጆች ካሉበት የጥፋት መንገድ እንዲመለሱ በሩን እስከ ቅያማ እስከሚቆምበት ጊዜ ድረስ ክፍት አድርጎ እንደሚጠብቃቸው የሚያመላክትና የሚጠቁም ሐዲስ ነው። ይህ ሐዲስ የአላሁ ስብሓነሁ ወተዓላ እዝነት እንዴት የሰፋ እንደሆነ፣ የአላህ ትዕግስት ሐሊም እንደሆነ፣ በጣም ቻይ እንደሆነ የሚያመላክት የሆነ ወላሂ ሐዲስ ነው። እንዙር፣ ያንተን ተውበት አላሁ ስብሓነሁ ወተዓላ ወይ እስከምትሞት ድረስ ገርገራ ሳይመጣ በስተፊት አሊያም ደግሞ ቅያም እስከሚቆም ድረስ አላህ ይጠብቅሃል፣ ከፍቶልሃል በሩን። ነገር ግን ጊዜው ካለፈ በኋላ ግን ተውበት ብታደርግ ያን ጊዜ ጉዳቱ ላንተ ነው። ነዳማ ውስጥ ትገባለህ። ጸጸት የሚባል ነገር ይመጣል። ግን ብትጸጸት ብታለቅስ የፈለግከውን ያህል ብትሆን የዛን ጊዜ ፈጽሞ አይጠቅምህም። ነዓም፣ ረሱል ዓለይሂ ሰላቱ ወሰላም ታዲያ ምን አሉ በዚህ ሐዲታቸው? ፀሐይ ከምትገባበት ሳትወጣ በስተፊት ተውበት ያደረገ የሆነ ሰው አላሁ ስብሓነሁ ወተዓላ ተውበቱን ይቀበለዋል፣ የቱንም ያህል ወንጀል ቢሰራ፣ የቱንም ያህል ነገር ቢዳፈር ወደ አላህ ይመለስ። አላሁ ስብሓነሁ ወተዓላ እጁን ዘርግቶ ማን ነው ወደ እኔ የሚመለስ ብሎ የሚጠብቀን ጥሪ የሚያቀርብልን ጌታ ነው። ማ አርሐመክ ወማ አልጠፈክ፣ ጌታችን ሆይ ምንኛ አዛኝ ምንኛ ሩህሩህ የሆንክ ጌታ ነህ። ሱብሓነላህ። አቢ ሁረይራ በሌላ ሐዲስ ሲናገሩ ምን አሉ? ይህን ሐዲስ የሚያብራራ ሐዲስ ነው። ላ ተቁሙ ሰዓቱ ሐታ ተጥሉዐ ሸምሱ ሚን መግሪቢሃ፣ ፀሐይ ከመጥለቂያዋ እስካልወጣች ድረስ ከመግቢያዋ እስካልወጣች ድረስ ቅያም አትቆምም አሉ። የዛኔሳ ፀሐይ ከምትገባበት የወጣች የሆነ እንደሆነሳ የዛን ጊዜ ማለት ቅያም ቆሟል ማለት ነው። በቃ ከዛ በኋላ ተውበት የሚባል ነገር ጥቅም የለውም። መልካም ልስራ፣ አሁን በቃኝ፣ አጥፍቻለሁኝ፣ ተዘናግቻለሁኝ፣ አይሰራም፣ አይሰራም። በቃ አከተመ፣ መዝገቡ ተዘግቷል። ሱብሓነላህ። ከዛም አሉ ረሱል ዓለይሂ ሰላቱ ወሰላም ፈኢዛ ጠለዐት ሚን መግሪቢሃ፣ ተመልከቱ፣ ፀሐይ ከመጥለቂያዋ ከመግቢያዋ የወጣች ጊዜ አሉ አመነ ናሱ ኩሉሁም አጅመዑን፣ የሰው ልጆች በአጠቃላይ ሁሉም በአላህ ያምናሉ አሉ። ግን ያን ጊዜ ይጠቅማል እንዴ? አበደን፣ በጭራሽ ምንም አይጠቅምም። ወላሂ ጊዜው አለፈ፣ ጊዜው አለፈ። ከዛም ይሄን የቁርአን አንቀጽ አነበቡ። ፈየውመኢዝን ላ የንፈዑ ነፍሰን ኢማኑሃ ለም ተኩን አመነት ሚን ቀብል አው ከሰበት ፊ ኢማኒሃ ኸይራ። የዛን ቀን አሉ አለ አላሁ ስብሓነሁ ወተዓላ ላ የንፈዑ ነፍሰን ኢማኑሃ ለም ተኩን አመነት ሚን ቀብል፣ ቀደም ሲል ያላመነች የሆነች ነፍስ የዛ ቀን ብታምን ኢማኗ ፈጽሞ አይጠቅማትም። አልቋላ፣ ነገሮች ሁሉ ተፈጽመዋል። እድሉ አልፎሃል። ካለፈ በኋላ እንዴት ብለህ ሁለተኛ እድል ታገኛለህ? ያኔ እኮ ሰዎች ረቢ እርጂዑን ይላሉ። ትንሹ ቅያማ ሲቆም፣ በተለይ ሰው ሲሞት መልካም ስራ ያልሰራ የሆነ ሰው፣ በአላህ የካደ የሆነ ሰው፣ በአላሁ ስብሓነሁ ወተዓላ ያጋሩ የሆኑ ሰዎች፣ ወደ አላሁ ስብሓነሁ ወተዓላ ተውበት ሳያደርጉ የሞቱ የሆኑ ሰዎች ረቢ እርጂዑን ጌቶች ሆይ መልሱን ይላሉ። ለምን? ለዓሊ አዕመሉ ሳሊሐን ፊማ ተረክት። ከላ እንደው ተመልሼ ባሳለፍኩት ጊዜ ቆጭቶት እኮ ነው። መልካም ስራ ልስራ ብሎ ጥያቄን ያቀርባል፣ ፋይል ያስገባል። የዛን ጊዜ ግን ይጠቅማል እንዴ? አበደን ከላ፣ ተከልከል ይባላል። ተከልከል፣ የለም እንደዚህ አይነት ነገር። አሁን ነው ጊዜው፣ ጊዜው አሁን ያለህበት ጊዜ ነው። ከዚህ ሐዲስ የምንወስዳቸው ቁም ነገሮች አሉ። አንደኛ أحبتي في الله፣ አላሁ ስብሓነሁ ወተዓላ የተውበትን በር ሰውየው ገርገራ እስከሚይዘው ድረስ ወይም ደግሞ ፀሐይ ከመውጫዋ ከመግቢያዋ እስከምትወጣ ድረስ ክፍት አድርጎ አላህ ይጠብቃል። ሁለተኛ ፀሐይ ከምትገባበት የወጣች የሆነ እንደሆነ የዛን ጊዜ ትልቁ የቅያማ ምልክት ታየ ማለት ነው። ቅያም እየቆመ ነው ማለት ነው። አላሁ ስብሓነሁ ወተዓላ በቁርአኑ ምን አለ መሰላችሁ? የውመ የእቲ ባዕዱ አያት ረቢከ ላ የንፈዑ ነፍሰን ኢማኑሃ ለም ተኩን አመነት ሚን ቀብል። ከጌታህ የአላሁ ስብሓነሁ ወተዓላ ምልክቶች ተአምራቶች ከፊሎቹ ሲከሰቱ ሲታዩ እውን ሲሆኑ የዛን ጊዜ እኮ ያላመነች ነፍስ አመንኩኝ እንኳን ብትል አይጠቅማትም፣ አይጠቅማትም አበደን። የሚጠቅመው አሁን አሁን ነው፣ ዛሬ ነው። ዛሬ ወደ አላህ መመለስ ያስፈልጋል። ባዕዱ አያት ረቢክ ብሎ ማለት አሉ አንዳንድ ዑለማዎች ሲናገሩ أي طلوع الشمس من مغربها፣ ከነዛ ውስጥ አንደኛው ፀሐይ ከመግቢያዋ መውጣቷ ነው ብለው ይናገራሉ። ግልጽ ነው أحبتي في الله። ስለዚህም ረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲታቸው ምን አሉ? ባዲሩ ቢልአዕማሊ ሲታ አሉ። ሲተን ስድስት ነገሮች ከመታየታቸው ከመከሰታቸው በስተፊት ወደ አላህ ተጸጸቱ፣ ተመለሱ አሉ። ተመለሱ። ከነዛ ውስጥ አንዱ ምንድን ነው አሉ ረሱል ዓለይሂ ሰላቱ ወሰላም? ጡሉዑ ሸምሲ ሚን መግሪቢሃ፣ ፀሐይ ከምትገባበት ሳትወጣ በስተፊት ወደ አላህ ተመለሱ ብለው ይናገራሉ። ከዚህ ሐዲስ ሌላው የምንወስደው ቁም ነገር ምንድን ነው? አሕበቲ ፊላህ፣ አላ አነ ናሰ ኢዛ ረአው ጥሉዐ ሸምሲ ሚን መግሪቢሃ አይቀኑ ቢልገይቢ ወአመኑ ቢህ። ሰዎች ፀሐይ ከመግቢያዋ ብቅ ያለች ጊዜ ሲመለከቱ የሩቅ ነገር አላሁ ስብሓነሁ ወተዓላ ወደፊት ይከሰታል ያላቸው ነገሮች በአጠቃላይ እውነት ስለመሆናቸው እርግጠኞች ይሆናሉ። ቅያም መቆሙን ያምናሉ፣ ያረጋግጣሉ። የዛን ጊዜም ወደው ሳይሆን በግዳቸው ያምናሉ። ነገር ግን ምልክቱን ካዩ በኋላ ቢያምኑ ይጠቅማቸዋል እንዴ? ላ። ኢማናቸው፣ ተውበታቸው፣ ጸጸት፣ ለቅሶ ምንም አይጠቅምም። ለምን? ትክክለኛ ሙእሚን ብሎ ማለት በሩቅ ነገር የሚያምን ነው። አላሁ ስብሓነሁ ወተዓላ ጀነት የሚባል ነገር አለ ብሏል፣ ሙእሚን ያምናል። እሳት የሚባል ነገር አለ፣ ሙእሚን ያምናል። የቀብር ቅጣት የሚባል ነገር አለ፣ ሙእሚኖች ያምናሉ። ወደፊት ፀሐይ ደግሞ ከምትጠልቅበት ትወጣለች የሚባል ነገር አለ፣ ሙእሚኖች ያምናሉ። በእነዚህና በእነዚህ መሰል ነገሮች ሙእሚኖች የሚያምኑ ናቸው። አይተው ሳይሆን ሳያዩ በስተፊት። አይቶማ የሚያምነው ሰውዬ ጊዜው ካለፈ በኋላ ምንም አይጠቅመውም። እንዲህ አይነት ሰው ከፈርዖን በምን ተለየ? በምን ተለየ ከፈርዖን? ፈርዖን እኮ ያን ጊዜ ሙሳ ዓለይሂ ሰላም እመን ቢሉት፣ ወደ አላህ ተመለስ ቢሉት፣ ጌታህ አንድ አላሁ ስብሓነሁ ወተዓላ ነው ቢሉት ምንድን ነበር ያለው? አነ ረቡኩም ልአዕላ፣ እኔ ሀያሉ ጌታችሁ ታላቁ ጌታችሁ እኔ ነበር የሚለው። ያላግጥ ነበር፣ ያሾፍ ነበር። ጭራሽ ሙሳና የሙሳን ህዝቦች ተከታትሎ ሊያጠፋቸው ፈለገ። የዛኔ አላሁ ስብሓነሁ ወተዓላ እዛ ውሃ ውስጥ አስገብቶ አሰመጠው። ያኔ ምን አለ? آمنت أنه لا إله إلا الذي آمنت به بنو إسرائيل። እነዛ የእስራኤል ልጆች ያም ካመኑበት ከአንድዬ አምላክ ውጪ ሌላ አምላክ አለመኖሩን አምናለሁኝ አለ። وأنا من المسلمين፣ እኔ ከሙስሊሞች ነኝ አለ። ተመልከት፣ መቼ ሞት የመጣው ጊዜ፣ መቼ እንደሚሞት እርግጠኛ የሆነና ጭንቀት ውስጥ በገባ ጊዜ። ነገር ግን ኢማኑ ጠቀመው እንደዛን ጊዜ ማመኑ? አላህ ምን አለ? አልአን ወቀድ አሰይተ ቀብሉ ወኩንተ ሚነል ሙፍሲዲን። አሁን ነው እንዴ የምታምን? አመንኩ የምትለው አሁን ነው እንዴ? ስትያዝ፣ ሞት እውን ሲሆን ሲያልቅልህ ምን ይሰራል? ቀደም ሲል አምፀህ እምቢ ብለህ ብትመከር ብትገሰጽ አላሁ ስብሓነሁ ወተዓላ ተአምሩን አሳየህ። ከሙሳ ጋር ልፎካከር አልክ። ያን ሁሉ ድግምተኛ ሰበሰብክ። ሙሳ አሸነፉ። ሁሉን ነገር አየህ። አላህ ገለጸልህ፣ አስተማረህ። ከቤተሰቦችህ ያመኑ ሰዎችን አስቀመጠልህ። አላመንክም። አሁን አመንኩ ትላለህ። ድሮ መን ስትባል እምቢ ብለህ ከአበላሾች ከሙፍሲዶች ሆነ ስታበቃ አሁን አመንኩኝ ብትል ምን ይሰራል? ምንም ጥቅም የለውም። ኢዘን ማመን አሁን ነው። ጊዜው ካለፈ በኋላ ብታምን ፈጽሞ አይጠቅምህም። ለዚህም ነው ከተውበት መስፈርቶች ውስጥ አንደኛው ሞት ሳይመጣ በስተፊት ወይንም ደግሞ ፀሐይ ከመግቢያዋ ሳትወጣ በስተፊት መተውበት ነው። ነዓም አሕበቲ ፊላህ፣ የፈለግከውን ያህል ወንጀል የሰራህ ወንድሜ ሆይ፣ አለ የሚባል ወንጀል የሰራሽ እህቴ ሆይ፣ አብሽሩ። አላሁ ስብሓነሁ ወተዓላ ይቅር ሊላችሁ እጁን ይዘረጋል። ተስፋን አትቁረጡ። ወላሂ አበደን። አላህ እኮ እጅጉን አዛኝ የሆነ ጌታ ነው።
إن الله.